ይህ የማይታመን ነው። በቻይና ገራሚ ከሚባሉ ሕንፃዎች ውስጥ ይህ ሕንፃ ይገኛል። ይህ ሕንፃ የቲያናን 1000 ዛፎች በመባል ይጠራል። በ20 ቢሊዮን የቻይና ዩዋን የተገነባው ይህ መንደር እጅን በአፍ የሚያስጭን የአርክቴክቸር ዲዛይን ሲሆን ዘመናዊነቱ ዓለምን እያስገረመ ነው። ሕንፃው ከ200 በላይ እርከኖች፣ ከ400 በላይ የሕንፃ ደረጃዎችና ከ1000 በላይ ደግሞ ዛፎችን ይዟል። እነዚህን ዛፎች ለመንከባከብ ብቻ በዓመት እስከ 60 ሚሊዮን ዩዋን ወጪ ይደረጋል። የአርክቴክቸር ተአምር እየተባለ የሚጠራው ይህ ሕንፃ በእንግሊዛዊው አርክቴክት ቶማስ ዲዛይን እንደተደረገ ተነግሯል። ሕንፃው ተጠናቆ እንደተመረቀ የቻይና አስቀያሚው ሕንፃ የሚል ስያሜ ተሰጥቶት የነበረ ቢሆንም የዛፎቹ እንክብካቤና ተጨማሪ ስራዎች ነገሩን የተገላቢጦሽ አድርገውት አሁን ላይ በቻይና ታምረኛው የሚባል ሕንፃ ነው። እነዚህ ዛፎች ብቻ በዓመት ለ2000 ሰው የሚበቃን ኦክስጂን እንደሚያመነጩ የተጠና ሲሆን ተፈጥሯዊ ዛፎችን ከዘመናዊ የአርክቴክቸር ጥበብ ጋር ለማዋሃድ የተሄደው ርቀት በስራው ያሉትን ባለሙያዎች አስደንቋል።